ሰላማችሁን ያብዛልኝ። በመቀጠል like፣ subscribe፣ share በማድረግ አበረታቱኝ እላችኋለሁ። የተስፋ ዳገቶች ክፍል 3ን ይዤላችሁ መጥቻለሁ። የተስፋ ዳገቶች ክፍል 2ን ባለፈው አይተናል ማለት ነው። ዛሬ ክፍል 3 ላይ ነኝ። የተስፋ ዳገቶች ክፍል 3። መሪም ለመግሪብ ሰላት ሱቋን ለመዘጋጋት እያሰበች የሂክማ እናት መሪምዬ ሳትዘጊ ደርሼብሻለሁ። አሰላሙ አለይኩም እንዴት አመሸሽ? እስኪ 1 ኪሎ መኮረኒ፣ 1 ኪሎ ዱቄት እና ዘይት ስጪኝ እያሉ የሚፈልጉትን አዘው አይናቸው ወደ ሚዛኑ ተመለከተ። መሪም ሰላምታውን እየመለሰች አልሐምዱሊላህ የሂክማ እናት እርስዎ እንዴት አመሹ? ለጥቂት ነው የደረሱብኝ እሺ እያለች የታዘዘችውን መኮረኒና ዱቄት ሰጥታ ዘይት የትኛውን ልስጥዎት? አይኗን ወደ ተደረደሩት ዘይቶች ታማትር ጀመር። የሂክማ እናት እጃቸውን እያመላከቱ እዛ ጥግ ላይ መጨረሻ ላይ ያለውን፣ አዎ እሱን ስጭኝ የኔ ልጅ እያሉ እጃቸው ላይ የጨበጡትን ብር እየተመለከቱ ስንት ነው ለመሆኑ መሪምዬ ሲሉ ዋጋውን ይጠይቋት ጀመር። መሪም እንደ ማሰብ ካለች በኋላ የ70 ብር ዘይት፣ ዘይቱ 50 ብር ነው፣ ሌላው ደግሞ በቃ ሁሉም 80 ብር ይበቃዎታል አለች። መሪም የሂክማ እናት ላይ አይደለም ልታተርፍ የገዛችበትን ሂሳብ ራሱ አትሞላም፣ ቀንሳ ነው የምትሸጠው። እጅግ ያሳዝናል። የሂክማ እናት የጨበጡትን 55 ብር ለመሪም ከዘረጉ በኋላ እኔ የምልሽ መሪም ይሄ ሚዛን ስንት ነው አሉ። ከመጡ ጀምረው አይናቸውን ያሳረፉበትን የሱቁን ሚዛን እየተመለከቱ መሪም ፈገግ ለማለት እየሞከረች ምን ይሆኖታል ፈለጉ እንደ ሚዛን ስትል አዎ ፈልጊያለሁ፣ ጉሊት ገበያ አትክልት ለመሸጥ እያሰብኩ ነው። መሪም ፈገግታዋ በቅጽበት ወደ ሀዘን እየተቀየረ ወይ የሂክማ እናት ፀሐዩ እና አቧራውን እንዴት ይችሉታል? ፀሐዩ ደግሞ እሳት ሆኗል፣ ሙቀቱን እኛም አልቻልነው ሱቅ ውስጥ ተቀምጠን እያለች በሀዘን ስትመለከታቸው በሀዘን እና በችግር የጠቋቆሩ የሂክማ እናት አይ መሪምዬ ሰው አለ ብለሽ ነው፣ ይኸው አንቺና መሰሎችሽ ዛሬ የደረሳችሁበት ለመድረስ በማታውቁት ሀገር የአረብ ፊት ሲያቃጥላችሁ ችላችሁ አይደል እዚህ የደረሳችሁት ሲሉ የአረብ ሀገር ትዝታዋን ቀሰቀሱባት። መሪም የአረብ ሀገር ቆይታዋን በምናባዊ ቅኝት እያሰበች እሱስ ለሰዎች የተመቻቸውን ብንመስልም በውስጣችን ብዙ ነገሮችን ችለን ነው እዚህ የደረስነው ብላ ሳታበቃ ከአፏ ላይ ተቀብለው እኮ የእኔ ልጅ ይልቅ ስንት እንደው ንገሪኝ፣ በሀገር ላይ ደግሞ ስራ ሳይንቁ ከሰሩ ቢያንስ እድገት ባይኖር የችግር ቀዳዳዎችን መድፈን ይቻላል። እዚሁ ቤቴም እየመጣችሁም ትገዙኝ አላችሁ። እናም ስንት ነው ሚዛኑ አሉ በድጋሚ አይናቸውን ወደ ሚዛኑ እየተመለከቱ። መሪም እንደ መረጋጋት እያለች አይ ችግር የለውም እሱን አዲስ ነው የገዛሁት፣ በፊት የምሰራበት ስላለ እሱን እሰጥዎታለሁ፣ ያው ፀሐዩን አይችሉት እንደው ብዬ እንጂ እያለች ከፊት ለፊቷ የተሰቀለውን ትልቅ ኮቱ ፌስታል እያወረደች ሱቅ ውስጥ ያስቀመጠችውን የሚዛን ታስገባ ጀመር። የሂክማ እናት በሁኔታው እየተደናገጡ እኔ እኮ ስንት ነው የሚሸጡት ነው ያልኩሽ እገዛለሁ ብር አለኝ በማለት ስጦታውን ለመከላከል ሲሞክሩ ይህማ እያለ አይገዙም ምን ያደርጋል ብላ ሳትጨርስ የሂክማ እናት ውስጣቸው በደስታ ሀዘን እየተተራመሰ እኔ ምን እንደምልሽ አላውቅም፣ ብቻ ከጎኔ እንደቆማችሁ አላህ ይክፈልሽ የእኔ ልጅ ሲሉ መርየም በሀዘን እየተመለከተቻቸው ምን አደረግን? ይህ እኮ ግዴታችን ነው። አዛኙ ነቢዩ ረሱል ሰለላሁ ዐለይሂ ወሰለም የቲሞችን እና ባሏ በሞት ያጣችን ሴት አደራ ብለዋል። ስለዚህ አንድ የእምነታችን አካል የሆነን ያውም ቀላል ነገር ነው ያደረኩት። እናም ትልቅ ነገር ያረኩ አያስመስሉት። የሂክማ እናት ደግሞ እያለች አይኗ ላይ ብቅ ብቅ ያሉት እንባዎቿ እንዳይታዩ ወደ መሬት አቀረቀረች። የሂክማ እናት ከስጦታዋ የበለጠ መልካም ንግግር ሰደቃ ነው እንደሚባለው ንግግሯ የበለጠ ስጦታቸውን በሀሴት እየሞላ ፊታቸው በፈገግታ ሲደምቅ አላህ ሁሉን ነገር ያስተካክልላቸው መስሎ ታያቸው። አልሐምዱሊላህ፣ የመጀመሪያም የመጨረሻም የሆነውን የህይወቴን አጋሪ የልጆቼን አባት ብትነጥቀኝም እንዲህ አይነት ጎረቤቶች ሰጥተኸኛል። አልሐምዱሊላህ። ጌታቸውን ካመሰገኑ በኋላ እሺ እንግዲህ ምን እላለሁ፣ እሱ ሁሉን አዋቂ የሆነው ጌታ። እናም መሬምዬ ጓደኞችሽን እና ደንበኞችሽን እቤት አትክልት እንዳለ ንገሪያቸው። ደግሞ ቆንጆ የአትክልት ወጥ ሰርቼ ምሳ እንደሚያዘነጅ ብለው ምስጋናቸውን እና ሰላምታቸውን በማስከተል በፈገግታ እንደደመቁ ተለያይተው ወደ ቤታቸው አመሩ። መርየም ለሰዎች ደስታ የምትኖር እጅግ አዛኝና ትሁት የሆነች እንስት ናት። የቲሞችን እና እንደ ሂክማ እናት ያሉ እናቶችን ስታይ ውስጧ በጣም ነው የሚያዝነው። ያላትን ስጦታ እነሱ ሲደሰቱ፣ ያላትን ሰጥታ እነሱ ሲደሰቱ ማየት ምኞቷ ነው። በአረብ ሀገር ቆይታዋም ቢሆን ብዙ ኸይር ስራዎች ላይ የተሳተፈች፣ በስደት ቆይታዋም ውጤታማ የሆነች ታታሪ ጠንካራ ሴት ነች። ዛሬ ደግሞ በሂክማ እናት ውስጧ ክፍት ቢያዝንም በእሷ ምክንያት ተደስተው ስላየች አልሐምዱሊላህ፣ እንኳን እኔን ሰበብ አድርገህ ደስታቸውን አሳየኸኝ እያለች ለዓለማቱ ጌታ ምስጋናዋን እያቀረበች የመግሪብ ሰላት ለመስገድ ሱቋን ዘግታ ወጣች። ቀናት ቀናትን እየወለዱ ወራቶች ተደማምረው አመታቶች ሲተኩ አሮጌው አመት አልፎ አዲሱ አመት ሲገባ በጣት የሚቆጠሩ ቀናቶች ቀርተውታል። መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ እንደሚባለው ቴሌቪዥኑ፣ ሬዲዮ እንኳን ለአዲሱ አመት አደረሳችሁ በሚሉ ማስታወቂያዎች እና ዜናዎች ተጨናንቋል። ለከሪም እና ሂክማ ደግሞ አዲሱ አመት እንኳን ለ8ኛ አመታችሁ አደረሳችሁ የሚባሉበት የተወለዱበት አመት ሲሆን ምድር ካፈራችው አደይ አበባ እየቆረጡ ስጦታ ይሰጣጡበታል። ከሪም የፍቅር አበባ መሆኑ ገብቶት ይሆን ወይስ ደስ ስለሚለው ብቻ ባይታወቅም አመት በመጣ ቁጥር ከአርቲፊሻል አበባ የጸዳውን ተፈጥሮ አቆጥቁጣ ያበቀለችውን ቆይ አበባ እየቆረጠ ሂክማን ያስታቅፋታል። ፍቅራቸው በአደይ አበባ አሸብርቆ ሌላ አደይ አበባ እስከሚበቅል ድረስ በውስጣቸው ተዳፍኖ በልባቸው ውስጥ ስሩን እየሰደደ ቅርንጫፎቹን እያሰፋ አብሯቸው ከአመት አመት ይዘዋወራል። ጊዜው መስከረም እንደመሆኑ ተዘንግተው የከረሙ የእውቀት ማምረቻ የሆኑ ትምህርት ቤቶች በራቸውን ከፍተው ተማሪዎቻቸውን እየተቀበሉ ማስተማር ጀምረዋል። ከሪም እና ሂክማ ከሶስተኛ ወደ አራተኛ ክፍል ተሸጋግረው አዲሱን የትምህርት ዓመት ከፊት ለፊት ወንበር ላይ ተቀምጠው አዲስ የተመደበላቸውን መምህርን እየተመለከቱ በመሀል በመሀል እርስ በርሳቸው ይተያያሉ።
በአንድ ድምፅ ደህና ሲሉ አልሐምዱሊላህ የሚለው የከሪምና የሂክማ ድምፅ ከተማሪዎች ድምፅ በላይ ጎልቶ ይሰማ ነበር። መምህር ጎልቶ ወደ ተሰማው የምስጋና ድምፅ አይኖቹ እየወረወረ "Okay፣ ዛሬ አዲስ እንደመሆናችሁ ራሳችሁን በማስተዋወቅና ስታድጉ ምን መሆን እንደምትፈልጉ አላማችሁን በመናገር ትውውቃችንን እንጀምራለን። ሁላችሁም እየተነሳችሁ ቅድሚያ ስማችሁን ከዛም መሆን የምትመኙትን ህልማችሁን እየተነሳችሁ አስተዋውቁ" አለና ከወንበሩ ላይ አረፍ ብሎ ተማሪዎቹን በአይኑ እየቃኘ የተማሪዎችን ስም እና ህልማቸውን ያደምጥ ጀመር። አብዛኛው ተማሪዎች መሆን የሚፈልጉት ተመሳሳይ ህልማቸውን ዶክተር፣ ፖሊስ፣ ኢንጂነር፣ መምህር፣ ሹፌር፣ ፖሊስ ወዘተ ሲናገሩ ከሪም ጋር ተራው ደረሰ። ስሜ ከሪም መሐመድ ሲሆን መሆን የምፈልገው ጋዜጠኛና ደራሲ። መምህሩ የከሪም ንግግር ለየት ያለ ሀሳብ በመሆኑ ትኩረት ስቦታል። እሺ አንቺስ? ሲል ሂክማ በአገጯ ቅልቅል ሲጠይቅ ስሜ ሂክማ ኢብራሂም፣ መሆን የምፈልገው የሴቶች ሰብአዊ መብት ተሟጋች ብላ ከወንበሯ ላይ ቁጭ ልትል እንዳለች መምህሩ በግርምት እየተመለከታት ቆይ ቆይ እስቲ አስረጂን፣ ቁጭ ከማለትሽ በፊት የሰብአዊ መብት ተሟጋች ስትይ ምን ማለት ነው? የሰብአዊ መብት ተሟጋች ስል ሴቶች በመሆናቸው ብቻ ሴቶች ላይ የሚደርሱ ጥቃቶች መከላከል ማለት ነው። ለምሳሌ ህፃን ሴቶች ስንነሳ አስገድዶ መድፈር፣ ሴታዊ ትንኮላ፣ ያለፍላጎት መዳር እና ያለ እድሜ ጋብቻ እንዲሁም የሴት ልጅ ጉልበት ብዝበዛ፣ ሴቶችን በተለያየ መልኩ ምንም በማያውቁት ሁኔታ ለሴተኛ አዳሪነት አላስፈላጊ የሚሸጡ ደላሎችን ማጋለጥ እና ህጋዊ ተመጣጣኝ እርምጃ እንዲወሰድባቸው ማድረግ እንዲሁም አለማችን ለሴቶች መብት አከብራለሁ እያለች ግን በዘመናዊነት ሰበብ ሴቶች በልብስ በማራቆት ለጾታዊ ትንኮሳ እያደረገች ያለበት ተጨባጭ ሁኔታ ስላለ ሴቶች አካላቸውን ለወንዶች የማያሳይ ልብስ በመልበስ ከጾታዊ ትንኮሳ እንዲድኑ ማድረግ። በመጨረሻም ልክ ያለ እድሜ ጋብቻ እንደሚከለከለው ሁሉ ሴቶች ያለ እድሜ ስደት እንዳይሰደዱ መከላከል አለችና በፍርሃት እየተቆራረጠ የነበረው ትንፋሿን በመሰብሰብ ቁጭ ስትል መምህሩን በተመስጦ በጣም የሚገርም ጎበዝ ልጅ ናት፣ እጅግ ሞራል ያስፈልጋታል ሲል ከላሱ የመጀመሪያውን የትምህርት ጅማሮ በሂክማ ድንቅ የዛሬ ተስፈኞች የወደፊት ሀገር ተረካቢዎች ህልማቸውን አስምረው እጅ ለእጅ ተጨባብጠው ወደ ቤታቸው አመሩ ይላል። ክፍል 3ን እዚህ ጋር ጨርሻለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።